ያደግኩበት፣ የተወለድኩበት፣ ያበቀለኝ ማህበረሰብ ችግር ሲደርስበት፣ ሲገደል፣ ሲፈናቀል በአይኔ እያዩ ድምፅ ስሆን ለምንድን ነው ሰው የሚያሸማቀቀኝ? ለምን? እንዴት? ህዝቤ አይደለም? ያሳደገኝ ማህበረሰብ አይደለም? ለምን እኔ ለምንድን ነው የሚያሸማቅቁኝ? ለምን? ከዚህ ማህበረሰብ አይደለም የወጣሁት? ይሄ ማህበረሰብ አይደለም እየሞተ ያለው? ማን ነው ለዚህ ማህበረሰብ ድምፅ የሆነው? እስኪ የትኛው ማህበረሰብ ነው ለራያ ህዝብ ድምፅ ሆኖ የተናገረው? ማን ነው? እስኪ ንገሩኝ። ማን ነው የተናገረ አለ? በዚህ ሳምንት ስንት ሰው ሙቷል ራያ ላይ? ከስድስት ሰው በላይ በዚህ ሳምንት ውስጥ ከስድስት ሰው በላይ ሙቷል ራያ።
ብሬክስ፣ ይኸውልህ፣ አንዴ ራስህን አረጋጋ። አንዴ ራስህን አረጋጋ።
Okay፣ ለምን ነው የማረጋጋው?
አንድ ጊዜ mute አድርግ በእናትህ።
በዚህ ሳምንት ውስጥ
ወንድሞች እኮ ነው እየሞቱት ያሉት።
ማን ተናገረ ነው? ማን ተናገረ? ላለፉት 13 14 ዓመታት በሙሉ እኔ በአረብ ሀገር ላይ ሁኜ ስለ ኢትዮጵያ ሕዝብ ድምፅ ስሆን ማንም ሰው አልተቃወመኝም። ማህበረሰቤ ላይ፣ የራያ ሕዝብ ላይ ዛሬ በዚህ ሳምንት እንኳን ነው፣ በዚህ ሳምንት ውስጥ okay፣ ይሄን ሁሉ ህዝብ ሲገደል ድምፅ ስሆን እኔን ለማሸማቀቅ የሚበዛ ህዝብ ነው እያየሁ ያለሁት። Why? ለምን? ለምን እንዴት እንደዚህ ይደረጋል?
ብርሽ ተረጋጋ፣ ሕደግ ሕደግ፣ ተረጋጋ።
I'm shocked። በጣም አዝናለሁ።
ተረጋጋ። ንምንታይ መሲሉካ ሓደ ነገር እንዳልከው
የማንንም ማህበረሰብ፣ የማንንም
በእርዳታ ብቻ እንድትሰራ ነው የሚፈልጉ፣ እንዲጠቀሙልህ እንጂ ህዝብህን ድምፅ እንድትሆን አይፈልጉም።
Wait, wait፣ የማንንም ብሔር፣ የማንንም ዘር፣ የማንንም ቀለም አልነካሁም። እኔ ግን ስለ ማህበረሰቤ ድምፅ ስሆን፣ ማህበረሰቤ እየተገደለ ድምፅ ስሆንበት ግን በዚህ ደረጃ የሚያሸማቀቀኝ ህዝብ በመኖሩ እኔ really በጣም ነው ያዘንኩት። Really በጣም በጣም ነው የተሰማኝ። I swear to God፣ በጣም በጣም ነው ያዘንኩት። በጣም የራያ ህዝብ ማንም ድምፅ የሚሆነው ማህበረሰብ እንደሌለ ነው የተረዳሁት። እሺ፣ በጣም አዝናለሁ። በጣም ያሳዝናል። እኔ ይሄንን ድምፅ፣ ይሄንን ችግር እያሳያችሁት ያላችሁት እኔ ላይ ሳይሆን የራያ ማህበረሰብ ላይ እንደሆነ ሁላችሁም ልትረዱ ይገባል።
አማራ ነኝ ብለህ አታውቅም? አምነህ አታውቅም? ያንን?
በፍጹም እኔ አይደለሁም። እኔ ባለቤቴ አማራ ናት። እኔ ግን አማራ አይደለሁም።
Okay፣ አንተ ምንድን ነህ?
እኔ ራያ ነኝ።
ራያ የሚባል ብሔር አለ?
ማህበረሰብ አለ፣ ምንም ጥያቄ የለውም። በፌዴራል መንግስቱ ባይረጋገጥበትም፣ ይሄ ነው ተብሎ ባይወሰንበትም identity ያችን
ራያ ግን አማራ ነው ብሎ የታገለ ኃይል አለ የለም?
አለ። Still now ራያ አማራ ነው ብሎ የሚታገል ኃይል አለ። ራያ ትግራይ ነው ብሎ የሚታገል አለ። ራያ ራያ ነው ብሎ የሚታገል አለ። ራያ ራያ ነው ብሎ ከሚታገሉ ማህበረሰብ መካከል እኔ አንደኛው ነኝ።
Okay ብሬክስ፣ ይኸውልህ፣ ይሄ ይኸውልህ፣ እኔ ምኑ መሰለ፣ እኔ አልዋሽም፣ ህዝቡ የሚወስነውን ይወስናል ብዬ ነው።
Of course ህዝቡማ የፌዴራል መንግስቱ
ግን አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ ህዝቡ ነው የምነግርህ። የፈለገ ብትለኝ መሀል ላይ በተለይ ደግሞ መመለስ የማይችልበት situation ውስጥ ሲገቡ አሁን ሌላ political እየተጫወቱ ኃይሎች አሉ ብዬ አምናለሁ። Political game ነው ብዬ ነው ማምነው። አንተ እንደምትለው ከሆነ ደግሞ political አላውቅም እያልከኝ ነው ያለው። ፖለቲካ የምታውቅ ይመስለኛል፣ ግን ፖለቲካ አላውቅም ካልክ ግን ይሄ ህዝብ ወደፊትም የ future ኡን ማሰብ መቻል አለበት። የፈለገ ብትለኝ ማህበረሰብ ሲጎዳ አትፈልግም ብዬ ነው ማምነው። At least አካባቢ ሲጎዳ ማየት አትፈልግም።
እንዲበደል፣ ሲበደል ማየት ስለማልፈልግና እንዲበደል ማየት ስለማልፈልግ እየተበደለም ስለሆነ በአይኔ እያየው እየሰማ በጆሮ እየሰማ ስለሆነ ነው ዛሬ ላይ እንደዚህ እንድናገር ያደረገ እንጂ ላለፉት 13 14 ዓመታት ስለ ራያ ጉዳይ ተናግሬ አላቅም ነበር። ተረዳሽኛ?
እኮ እስከዛሬ ድረስ ካልተናገርከው ደግሞ ነው የምልህ፣ እዛ አካባቢ ላይ እኔም እንደምሰማው ነው የምነግርህ። የፈለገ ብትለኝ በማንነቱ የታገለ ህዝብ ነው። አሁንም ነው የምነግርህ፣ ይሄ political game ነው። ክልል ይሁን ስትለኝ basically በዛኛው በኩል ካጣሁኝ ይሄኛውን option ወስዳለው አይነት ነገር እንዳይሆንብኝ ብዬ ነው ምጠይቅ።
ፍጹም በነገራችን ላይ ይህንን ጥያቄ
ያኛውን
የኔ ሀሳብ እዚህ ጋር ብሬክስ ጋር አንድ ጊዜ፣ አንዴ ብሬክስ ቆይ፣ እሷ ላይ ሀሳብ ላይ እንዲሄድ አንድ ጊዜ፣ አንዴ ብሬክስ፣ አንድ እድል ስጠኝ።
ይህንን ጥያቄ የሚመለከተው አንዴ አንዴ ሶል፣ አንዴ።
እሺ።
ሶል፣ አንዴ ጠብቁት።
ይህንን ጥያቄ የሚመለከተው በነገራችን ላይ ለራያ ህዝብ ነው። ለሊና እኔ አንድ ከራያ ማህበረሰብ የወጣው
ራያ አማራ ነው ብሎ ያለ አማራም ያገባዋል ብዬ ነው ማምነው። አልዋሽም።
ምን አልሽኝ?
ራያ አማራ ነው ብሎ የሚያምንም ያገባዋል ብዬ ነው ማምነው። እኔ ወሎ አማራ ነው።
ምንም ጥያቄ የለውም በዚህ ጉዳይ ላይ።
ይኸውልህ አንተ ስትናገር፣ ይኸውልህ politically እንኳን ስትናገር ነው የምነግርህ። ምኑ መሰለህ ፖለቲካ እንደምታውቅ እንኳን የተረዳሁበት ነው የምነግርህ። ወሎ ራያ ወሎ ነው ትላለህ። At the same time ላይ ራያ
ራያ ወሎ ነው አላልኩም። እኔ ልንገርሽ፣ አንድ ነገር ልንገርሽ።
That's politics። እሱ ደግሞ ፖለቲካ
No, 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 አይደለም። Look።
እንደዛ ከሆነ ወሎ አማራ ነው ማለት ማለት ያለብህ።
ለምሳሌ ራያ ቆቦ ለምሳሌ ራያ ቆቦ okay፣ በአማራ ክልል ነው የሚተዳደረው። ገባሽ አይደለ? ራያ ወሎ ተብሎ ነው የሚያዘው። እነሱ የሚጠሩት እንደዛ ነው። ገባሽ አይደለ? Still ነው ነው የምልሽ።
አይ እኔ ስላንተ ያልነበረኝ አመለካከት፣ ለማንኛውም መብት ነው፣ አልዋሽም። እኔ መብትህን የምቃወም ሰው አይደለሁም።
ስለነበረሽ አመለካከት ሊሆን ይችላል፣ ግን Fact ኡን ማወቅ ያለብሽ ይሄንን ነው። ገባሽ አይደለ?
ይኸውልህ መብትህ ነው ብዬ አምናለሁ። መብትህ አይውልህ
መብት ማስረው ነው እየተናገርኩ ያለሁት።
አዎ፣ በ conversation የማምን ሰው ነኝ። የፈለገ ብትለኝ ይሄ በ attack የሚባል ነገር እንደዛ አላምንም። አንተ በጣም influence ማድረግ የምትችል ሰው ነህ ብዬ አምናለሁ። እስከ ዛሬ ድረስ የምሬን ነው የምነግርህ፣ አማራ ነበር የምትመስለኝ የነበረው።
አይደለሁም፣ ይቅርታ።
እስከ ዛሬ ድረስ የሚመስለኝ የነበረው ለዛም ነው የገባሁት። Mute ሲያደርጉኝ ነው የገባሁት። አልዋሽም።
It's okay።
ፖለቲካ እየተናገርክ ነው።
እኔ ምንም ችግር የለብኝም። ባለቤቴ የአማራ ልጅ ናት። እኔ ግን የራያ ተወላጅ ነኝ። So I'm ራያ ነኝ።
እስከ ዛሬ ድረስ ማንነት አማራ እንትን ስለሌለ እኔ ደግሞ
እኔ ስለዚህ ስለ identity ጉዳይ ብዙም focus አድርጌ ስለማልሰራ
ይኸውልህ፣ አዎ፣ ይቺን ብቻ
ብሬ አንድ ጊዜ ልዕልና ላውራት።
አንዴ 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 እባክሽ እህቴ፣ ይኸውልህ እኔ ወንድም again ይቺን ብቻ ብዬ ልውጣ። ፖለቲካ ይኸውልህ አንድ መስመር ስታጣ፣ በተለይ ደግሞ ላትመልሰው የሚሆን ነገር ስታጣ ሌላ መንገድ ትከፍታለህ። አንዴ ልጨርስና አንድ ደቂቃም አልፈጅም እወጣለሁ እኔ። ሌላ option የሚከፈታል።
እንዳትወጪ።
Okay፣ አይ የኛም ትቀበያለሽ። ቆይ የኛ ሀሳብም
አትጠይቅኝ። እኔ ለሱ ነው የገባሁት። እባክሽን አንዴ ይኸውልህ ህዝቡ የፈለገ ብትለኝ option ስታጣ option ህ በእንደዚህ አይነት መንገድ ክልል አርገ ወደፊት ደግሞ ሌላ still ለሌላ እቅድ ሊሆን ይችላል። ፖለቲካ የማትረዳ ከሆነ ነው የምነግርህ። ለምንድን ነው የሚለውን ጥያቄ calculate ማድረግ አለብህ። ፖለቲካ ልረዳም ስላልከኝ ነው ገብቼ። ፖለቲካ የማትረዳ ከሆነ ለወደፊትስ 5 5 10 ዓመት ውስጥ 20 ዓመት ውስጥ ምን አይነት ነገሮች ሊፈጠሩ ይችላሉ የሚለውን ነገር መታሰብ አለበት ብዬ ስለማምን ነው። ለማንኛውም ለኢትዮጵያ ሕዝብ ያደረግከውን ነገር አውቃለሁ። I respect that፣ አልዋሽም። አሁን አይደለም የማውቀው፣ ግን እስከ ዛሬ ድረስ አማራ መሆንን ነበር የማውቀው። አልዋሽም። ለማንኛውም አመሰግናለሁ።
እኔ አማራ ተወላጅ አይደለሁም፣ አማራ አይደለሁም። ይሄንን እንድትረጂ እፈልጋለሁ። ባለቤቴ አማራ ናት። I respect Amharan people and I love Amharan people፣ ግን እኔ የአማራ ተወላጅ አይደለሁም። የራያ ተወላጅ።
አሁን clear አደረክልኝ። አመሰግናለሁ።
It's clear.
ብሬክሴ እኔን ልናገር አንዴ።
Okay.
እሺ እኔ
ነው አካል ነው ብሎ የሚያስብ ሰው ካለ ይህን የራያ ማህበረሰብ አያሳዝነውም? እ? ማን ድምፅ የሆነ ሰው አለ ለዚህ ማህበረሰብ ሲገደል ሲሞት ማን ድምፅ የሆነ ሰው አለ ነው? ስለዛ ማህበረሰብ ድምፅ የሆነ ሰው አለ? ስለሞተው በዛን ሰዓት ሁለት ወንድሞቻችን ህይወታቸው አልፏል። Okay፣ ሌሎቹ ቆስለዋል። በጠቅላላ ስድስት ሰው ከሳምንት በፊት ነው። ስለዚህ ማህበረሰብ ድምፅ የሆነ ሰው አለ? እ? ብሬክስ ያ ህዝብ ተበደለ። እኔ እኮ ያደግኩበት ማህበረሰብ እኮ ነው፣ የተወለድኩበት እኮ ነው። እንዴ ላለፉት 13 14 ዓመታት ለኢትዮጵያ ህዝብ ድምፅ ስሆን ኑሬ ዛሬ በህዝቤ ላይ እየደረሰ ያለውን ችግር በ social media ሳወጣ ለምንድን ነው በማንነቴ በ identity እኔን አጀንዳ የሚፈጠርብኝ? How?